ያስለቀቀችውም ቤት አለ ከሀብታሞች እዚያ ይደርሳችኋል ብለን ስንደርስ ከእሷ ደግሞ 30 የማያንስ ፖሊስ ደብድቦ ያባረን ነው። ይህን ስንቸገር ከአማራ ኢንቨስትመንት ቢሮ ሄደን ስሙ አሰማኸኝ አስረስ ይባላል። ከዚያ ተደውሎ ሄዱ ተብሎ 10 ፖሊስ መጥቶ እኛ ሊደበድብ ሲል እሱ ከፖሊሶቹ ጋር አደብድቧቸው ልቀብሯቸው ነው ወይ ብሎ እነዚያን ፖሊሶች አባሮ ድብደባችንን እሱ አስቁሞልን ወደ ደብረ ብርሃን ሂዳችሁ መጠለያ ግቡ ብሎ አለን። ይህን የደረሰብን ነው። እኔ እውነቴ ነው። ሃይማኖት ኦርቶዶክስ ነው። ከተለየ እምነትም የማምነው ሚካኤልን ነው። ውሸትም አልተናገርንም። ሸኔ ብቻ ሳይሆን ሸኔ በመከረው ቄሮ በተደራጀው የቄሮ አባት ደግሞ ትናንትና ሲወደን የነበረ የቄሮ አባት ተጨምሮ ንብረታችንን ዘርፏል። አሁንም ያስመልሱን አይመስለንም። እናንተ መታችሁ ዛሬ ላያችሁና ለጎበኛችሁን ችግራችን ለተረከባችሁን ትናንትና ድንጋይ ላይ ነበር የወደቅነው። ይህን ፍራሽ ላገኘ ነው፣ ይህን ብርድ ስላገኘ ነው። በጣም ነው የምናመሰግን። ለነገም ታኖሩናላችሁ የሚል ተስፋ አለኝ። አመሰግናችኋለሁ።
እሺ፣ እናመሰግናለን። በእንትን ለማለት ፍራሹን ያመጣ ነው እኛ አይደለም፣ እኛ አይደለም። እኛ ድምፅ ለመሆን ነው የመጣ ነው። እናንተ ድምፅ ለመሆን ነው የመጣ ነው። አልነው መሰረት በገባነው ቃል መሰረት እንመለሳለን። አደራጅተን ጋዜጦች ይዘን መጥተን እናነጋግራቸዋለን እና ይሄ ግልጽ እንዲሆን ለማለት ፈልጌ ነው። አሁን ምንም አንጨምርም። ለምንድን ነው? አይ ምን መሰለህ፣ እሺ፣ በቃ አንድ ጊዜ እሱ የመጨረሻ ነው፣ የመጨረሻ በቃ የመጨረሻ ነው። እሱ ይናገርና ከዚህ በኋላ የምንገናኘው በሚቀጥለው ዙር ነው። ያኔ እንደ ልብ ትናገራላችሁ፣ እንደ ልብ። እሺ።
እኔ የመጣሁት ከወለጋ ነው፣ ከስቡ ስሬ ወረዳ ማለት ነው። ከስቡ ስሬ ወረዳ ነው የመጣሁት፣ ከወለጋ ማለት ነው። ስሜ አዲነሱ ይባላል። አሁን እኛ ሰፈር መጀመሪያውን ሸኔ ገባ ሲባል መጡ። እነሱ መጥተው እያለ የአካባቢ ሚዜዎቻችን ልጆች አብረው ተጨመሩ። ተጨመሩና እነሱ ሸኔዎቹ ሲገቡ ማለት ነው የእኛን ቤት እያሳዩ ንብረታችንን ማዘረፍ ጀመሩ። ከዛ እናንተ አትነኩም እያሉ ሲያታልሉ ሲያታልሉ እኛ ዘንድ ብቻ ስቡ ስሬ ወረዳ አገሎ ትሎማ ትባላለች። እሷ ብቻ 18 ሰው ነው እኛ ድር ውስጥ ነው ልጆች ናቸው ያለው። አሁንም የኔ ልጆች እዛው ወለጋ ነው የቀሩት ማለት ነው። ሁለት ልጆች አሉ እዛ ነው ስቡ ስሬ ወረዳ ነው ትቢ ሀላ ትባላለች። አሁን እዛ ዛሬ ራሱ ከአኖ ከስሬ ባኮ መሄድ አይችልም። መንገዱ ተዘግቷል። እኛ ስንጫን መኪና የኦሮሞ የሚለው በግ መጣላችሁ ሆላ ቁፌራ በቃ ጠብቀው ይለዋል። ጠብቀው ሆላ በግ ነው የምንባለው። ልንገራችሁ፣ ግልጹ ልንገራችሁ። አሁንም ታፍነው ነው ያሉት። አኖ ስሬ ባኮ የኛ ብሔር መንገድ ጠፍቶ ታፍኖ ነው ያለው። እዚህ እጃችን ላይ ራሱ ትናንትና ሁለት መኪና ታግቶ ተወስዷል አሉ ዛሬም ማለት ነው። እና እኛ በዚህ መሀል ምን እናድርግ? እሺ ምንድን ነው መፍትሄ የምናገኘው? ከዛ እኮ ሸኔ ብቻ አይደለም እኮ እኛን እንትን ያሉ ሚዜዎቻችን በቃ የማውቃቸው አይዞህ እናወጣለን፣ አይዞህ እናወጣለን ይልና መሀል ላይ ሰውየውን ያመጣና ያስገድላል። ብዙ ሰው አሁን እኛ ዘንድ ያለቀው ይኸው ወስዶ 18ቱን ሰው የገደሏቸው የት ነው? አገሎ ትሎማ ትባላለች። ቀብር ቦታ ወስዶ ነው የገደሏቸው። ቀብሩ ወስዶ እያንዳንዱ እዚህ ከአኖ ወረዳ ውስጥ ደግሞ ወርቄ ዳውድ ይባላል ልጁ አዲስ አበባ መጥቶ ታሞ መጥቶ ሲመጣ እዚች እንትና በዴሳ ትባላለች። እሱ ላይ ይኸው ይህንን በአውቶማቲክ መተውት እዛው በግድ በእንትን በሚኒሻ በግድ ተነስቶ ተቀበለ። ለመቅበር ራሱ አስቸግሮ ማለት ነው። እና እዛ የሚሰራ ወለጋ ውስጥ ያለ ችግር እኔ ይሄ ነው ብዬ መግለጽ አልችልም። ልንገራቸው፣ እኔ ተወልጄ ያደግኩት ወለጋ ነው። ኦሮመኛ እችላለሁ ልንገራቸው፣ ግን በዘር ነው የመጡት። አሁን የኔ እናት ወሎ ውስጥ ነው የተወለደ። በዘር ስለሄዱ በቃ ምንም ማድረግ አልቻለም። አሁን ወገኖቻችን በሙሉ ከስቡ ስሬ ወረዳ እታይ ጉቴዋዩ ትባላለች። ከዛ ጀምሮ እስከ ባኮ ድረስ ታፍኖ ነው ያለው። መንገድ ተዘጋግቶ ነው ያለው። ልጆች ራሱ ሁለት ልጆች አሉ፣ እዛ ወለጋ ውስጥ ነው ያለው።
እሺ፣ ድምፅ እንሆናለን። ይሄን በአስቸኳይ እናደርሳለን። ዛሬ ማታ እናደርሳለን። ለህዝብ እንለቀዋለን። እንዳልኩ ተደራጅተን እንመጣለን። ፈጣሪ ከእናንተ ጋር ይሆን። እንመለሳለን። መልካም ቀን ይሆንላችሁ።
እንመጣለን፣ ችግር የለም። እሺ፣ አይዞህ።